መጽሐፍ ማንበብ፣ ስፖርት መስራት፣ ስራ መስራት፣ እንደየእምነታችን መጸለይ እድሜን ያረዝማል ይለናል መገርሳ ቡልቻ በአስተያየቱ። መገርሳ አሪፍ ነገር ነው ያለው፣ ለጥቅስም የሚበቃ ነው። መጽሐፍ ማንበብ ይገነባናል፣ ሕሊናችንን ይገነባዋል። ስፖርት መስራት አካላችንን፣ ስራ መስራት ማህበራዊ ህይወታችንን፣ የነፍስ የስጋ ጥያቄያችንን ይመልሳል። እንደ እምነታችን መጸለይ ደግሞ መንፈሳችንን ሙሉ ያደርገዋል። እና የመገርሳ ቡልቻን አስተያየት እጅግ በጣም ወድጀዋለሁኝ። ሳሙኤል መስፍን ባለፈው ሳምንት የጠቀስኳቸው አንሰላሳይ ወይም thinker በ1940ዎቹ በጃንሆይ እስር ቤት ገብተው በ1966 ከ25 ዓመት በኋላ ከእስር የተፈቱት አቶ ገብረ መድህን ኃይለማርያም፣ እሳቸው እስር ቤት በገቡ ጊዜ የኢትዮጵያ ስነ ጽሁፍ 40ኛ ዓመቱ ነው ብያለሁ። በእርግጥም ትክክል ነኝ። ሳሙኤል ሊያርመኝ የሞከረው ነገር አለ። እንደዛ ከሆነ ብሎ አንዳንድ አስተያየቱን አከለበት። 1900 ላይ የመጀመሪያው ፈጠራ ልብ ወለድ ተጻፈ የሚባለው የአፈወርቅ ገብረ ኢየሱስ ስራ ነው። የአፈወርቅ ገብረ ኢየሱስ ስራ ጦቢያ የመጀመሪያው ልብ ወለድ ነው ተብሎ የምትባለው። ከዛ በኋላ ባለ ጊዜ ስንቆጥር እኮ አሁን ሁለተኛው ምዕተ ዓመት ላይ ነው እኛ ያለነው። አንደኛው ምዕተ ዓመት 1900 ልክ 2000 ላይ ይጠናቀቃል። ከዛ በኋላ አሁን 17 ዓመት ሄደናል። ሁለተኛው ምዕተ ዓመት ላይ ነው ያለነው። ስለዚህም 117 ዓመት ነው ማለት ነው የኢትዮጵያ ዘመናዊ ስነ ጽሁፍ መሰረት ጥሎ መጠበብ ከጀመርን። በሌላ አባባል አሁን እንደኔ አይነት ጸሐፊዎች ደግሞ በሁለተኛው ምዕተ ዓመት ውስጥ የተከሰቱ ናቸው ልንል እንችላለን። የሚገርመው አጋጣሚ ልጅነት የሚለው የኔ መጽሐፍ ለህትመት የበቃ 2000 ላይ ነው። ልክ የመጀመሪያው የኢትዮጵያ ዘመናዊ ስነ ጽሁፍ 100ኛ ዓመት በሞላበት ወይም ዓመት የኔ መጽሐፍ ወጣ። አሁን ሳሰላው ነው። ሌሎች መጽሐፎቼ ቀደም ብሎ ነው በ19ኛ ክፍለ ዘመን ወደ 20ኛው ከመድረሳችን በፊት ወጥተዋል። ከዛ በኋላም ይወጡ አሉ። እንዲህ እንዲህ ስንል የስነ ጽሁፍ ታሪካችን ራሱ የስነ ጽሁፍ ታሪካችን 117 ዓመቱ ነው። ይሄ እንግዲህ ዘመናዊ ብለን ከምናስበው አኳያ ነው። የጥንት ብለን የምናስበው ድሮ ከሄድን የትየለሌ ነው፣ እናውቀዋለን ነው የመጀመሪያ ጥያቄ። ጥልቅም ሊሆን ይችላል፣ ጥብቅም ሊሆን ይችላል። እንዳለመታደል ያን ዘመን አናውቀውም። ዘመናዊ ስነ ጽሁፋችን የቅርብ ጊዜ ታሪክ ያለው መሆኑን ሳሙኤል ልብ እንዲልኝ እፈልጋለሁ። እሱ 140 ዓመት ሆኖታል ይላል። እኔ ደግሞ 117 ዓመት ነው የምለው። በያለንበትም በርታ፣ የተሻለ ዘራችንን ለመተው እንጣጣር። ባለፈው ቢኒያም ከበደ ንባብ ለሕይወት ብሎ ኤግዚቢሽን ማዕከል ባዘጋጀው ፕሮግራም ላይ ዝቅተኛው መጽሐፍ 30 ብር ነው የተሸጠው። ከፍተኛው መጽሐፍ ደግሞ ይሄ ነው የተሸጠው፣ 20 ሺህ ብር ነው የተሸጠው። ዝክረ ነገር ነው። ዝክረ ነገር ብላቴን ጌታ ማህተመ ሥላሴ ወልደ መስቀል የጻፉት ነው። የጥንት ታሪካችንን፣ የመንግስት አመሰራረት ታሪካችንን፣ ውሏችንን፣ ባህላችንን፣ ወጋችንን ባያሌው ሰንዶ የያዘ ነው። 20 ሺህ ብር ነው የተሸጠው እና ጉድ ነው ያልኩት። ለዛውም እኔ አማላጅ ሆኜ ገብቼ ነው 20 ሺህ ብር የሆነው እንጂ እኔ እንዴት ብዬ ባልል ከዛ በላይ እስከ 23 24 ሺህ ብር ገደማ ነበር የጠየቁት። ይሄ መጽሐፍ እንግዲህ የለም። ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ቤተሰቦች ይኖራሉ፣ የልጅ ልጆች ይኖራሉ። ተነጋግራችሁ የአያቶቻችሁን ስራዎች ለሕዝብ እንዲያነቡት ብታደርጉት ጥሩ ነው። ትውልድ በጣም በፍጥነት ስለሚቀያየር የመረሳቱ ነገር አስደንጋጭ ነው። በጣም አስደንጋጭ ነው እና አያቶቻችሁ ደራሲያኑ በ19ኛ ክፍለ ዘመን ላይ የሰሩትና የሞከሩትን የምትሞክሩ እንዳላችሁ አውቃለሁ። ለሕዝብ ለንባብ እንዲበቃ የበለጠ ቢሰራበት ደስ ይለኛል። አሁን እኔ የብላቴን ጌታ ኅሩይ ወልደ ሥላሴ መጽሐፍ ጃፓን ማህደረ ብርሃንን አንብቤዋለሁኝ። ተውሼ ነው ያነበብኩት።
ጃፓን ማህደረ ብርሃን ቢነበብ በዚህ ዘመን ላይ የዚህ ዘመን ትውልድ ስለ ብላቴን ጌታ ህሩይ የተሻለ እውቀት እንዲኖር ያደርጋል። አሁን ወዳጄ ልቤና ጎህ አጽብሃ ታትሞ ገበያ ውስጥ መግባታቸውን አውቃለሁኝ። እነዚህ እነዚህ ነገሮች ታተሙ ማለት መጪው ትውልድ አያቶቻችሁ ምን እንደሰሩ፣ ቅድመ አያቶቻችሁ ምን እንደሰሩ፣ እማኝነትም የዛን ጊዜ ደግሞ በነበረች ኢትዮጵያ ላይ ትውልዱ ምን እንዳሰበ ማስረጃ መተው ነውና እንደ ልጅ ልጆቻችሁ አሁን ይሄ የምለውን ነገር የምትሰሙት ከሆነ ተግታችሁ አያቶቻችሁን ስራ ለህትመት ታበቁላቸው ጥሩ ነው። አለበለዚያ መረሳት አለ። መረሳትን በተመለከተ አንድ ነገር ልጥቀስ እዚህ ጋር። ነጋድራስ ተሰማ እሸቴ የልጅ ኢያሱ ቲፎዞ ናቸው። ከልጅ ኢያሱ ጋር ሲሰሩ ቆዩ። አለመጣጣም ሲፈጠር ተጋዙ። ጅማ ነው የሄዱት። እዛ ነው የታዋቂውን የስፖርት ሰው ይድነቃቸው ተሰማንም የወለዱት። ዓመታት አለፈ። እሳቸውን የሚያውቅ ትውልድ ያልፋል። ትውልድ እሳቸውን አቆያቸው። እሳቸው እስከ 1950ዎቹ ድረስ በሕይወት ነበሩ። በሕይወት እያሉ ማንም አያውቃቸውም። እሳቸው ግን ብልህ ናቸው። ገጣሚ መሆናቸውን ልብ በሉ፣ ባለቅኔ መሆናቸውን ልብ ማለት ያስፈልጋል። አንድ ማህበረሰብ ውስጥ መግባት ሲፈልጉ ይድነቃቸውን ታውቁታላችሁ ይላሉ። ይድነቃቸው ማን? ይድነቃቸው ተሰማ ይድኔ ብሎ አድናቂው ብድግ ሲል አባቱ ነኝ ብለው ከህዝብ ጋር ይቀላቀላሉ። ዘመን የእሳቸው ዘመን አድናቂዎቻቸው፣ አክባሪዎቻቸው፣ ከሳሾቻቸው አልፈው መጪው ትውልድ ውስጥ ግን ለመኖር በልጃቸው ነው የኖሩት። ሰው በስራው ደግሞ ሲኖር ሕያው ያደርገዋልና ይህንን የምትሰሙኝ የጥንት አባቶች፣ የጥንት ደራሲያን ልጆች፣ የልጅ ልጆች የአያቶቻችሁን ስራ አዲሱ ትውልድ ውስጥ ለመተው የመጨረሻውን ጥረት እንድታደርጉ አደራ ማለት እንወዳለሁ። ትላንትና ሂል ቦተም business lunch ነገር ነበረኝ። የ business lunch ነው። ምሳችንን እንበላና ስራ የምንነጋገርበት ጉዳይ ነው። የተለያዩ መጽሐፍት ሰዎች ሲሰሩ በተለይ ግለ ታሪክ ከሆነ አቅጣጫ መምራት ምናምን እመክራቸዋለሁ እና ላናግረኝ የፈለገ ሰው ደወለልኝ፣ ሄድኩኝ እና የምነጋገርበት ጉዳይ መልክ ያዘ። ከዛ የሚበላ የሚጠጣው ሲመጣ ጨዋታው መድራት ጀመረ። ጨዋታው ሲደራ ንጉሴ አየለ ተካ ቤተ መንግስት ያለውን ፋይል ለማየት ሞክሮ እንዴት ላይሳካለት እንዳልቻለ አዝኜ ለአንድ ወዳጄ ነገርኩት። መልእክቱ በዛም በኩል ከደረሰ በሚል ነው እና ስነግረው ዝም ብዬ ስገምት ደግሞ ተስፋዬንም ጨመርኩበት። ምክንያቱም ቤተ መንግስቱን ወደ ሙዚየምነት እየቀየሩ ስለሆኑ እነዛም ከቅርሶቻችን አንዱ ስለሆኑ አንድ corner አዘጋጅተው ያስነብቡናል ብዬ ስል እዛው መሀላችን የነበረ የድሬዳዋ ልጅ ሀብታሙ የሚባል በሽግግር ወቅት ድሬዳዋ ቤተ መንግስት ሰራ ነበር አለኝ። ድሬዳዋ ቤተ መንግስት ሰራ አንዳንድ ፋይሎች እያነሳው ማየት ጀመርኩኝ። በቀዳማዊ ሥላሴ ዘመነ መንግስት ካለ አንድ ፋይል አንስቼ ሳነበው እኛ ደሞዝ አንፈልግም ይላሉ ባላባቶቹ፣ ህዝቡን ሰጥተውናል፣ ለጃንሆይ ነው። ግን የመንግስት ስራን ለማካሄድ በጀት ቢጨምሩልን ጥሩ ነው። ልብ አድርጉልኝ፣ ህዝቡን ሰጥተናል፣ በፈለጉ ጊዜ አምጣ የሚሉት ነገር አለ ማለት ነው። እና አንዳንዴ እቺ ደብዳቤ ብቻ በዛ ዘመን የነበረን የፖለቲካ ምጣኔ ሀብት አመለካከት ምን የምታሳይ ናት። ጉድ ብዬ ተገርሜ ሳላበቃ አንድ ሌላ ጨመረልኝ። አብዮቱ ወቅት ላይ አንዱ ለጓድ ሊቀመንበር መንግስቱ ኃይለማርያም የጻፈውን ደብዳቤ ነው የሚያሳየው። እነገሌ ተሾሙ፣ ምን አይነት አብዮታዊ አስተዋጽኦ ኖሯቸው ነው? እኔ ግን ከኢህአፓ፣ ከመኢሶን፣ ከኦነግ እነዚህ እነዚህ እነዚህን ሰዎች አስገድዬ፣ ልብ አድርጉልኝ፣ ማስገደል ስራ የነበረበት efficiency ን ከፍ የሚያደርግበት ዘመን ነው። ዘመኑን ነው የምታዩት። አብዮት አስተዋጽኦ ይባል ነበረ። በገደለው ልክ ነው አብዮተኝነቱን የሚያስመሰክረው። አስተዋይና አርቆ ሀሳቢ በሰው ደምና እንባ እጃቸው እንዳይነካ የተጠነቀቁ አብዮተኞች እንደ ነውረኛ ነበር የሚቆጠሩት በዘመኑ። ይሄኛው እንዲህ ብሎ አመልክቶ አለኝ ሀብታሙ ሲያጫውተኝ፣ ማመልከቻው ተቀባይነት ኖሮ ሰውየው ተሾመ አለኝ። እና እኒህን ማህደሮች ማንበብ ያን ዘመን ማየት ነው። በዛ ዘመን ውስጥ ማስተዋልን ጥበብን የምናገኝበትን ያህል የዛን ያህል ምን ያህል ይጨነካከናሉ አሁን ቅድም የጠቀስኩላችሁ ያሳያል። እልፍ አእላፍ ልንጽፍባቸው የሚገባ ርዕሰ ጉዳይ ባለበት ሀገር ውስጥ ነው ያለነው። ሩቅ አንሂድ። ባለፉት 50 ዓመታት ብቻ የሄድንበትን በተወሰነ ደረጃ መርምረን ተአምር የሚያሰኝ ስራዎች መስራት ይችላል። አስደንጋጭነቱ ምድርን የሚንጥ ጭብጦች ሊያጋጥሙን ይችላሉ። ለምሳሌ በሚያስደነግጣችሁ ርዕስ ልጀምር። ኤርትራ ውስጥ አማርኛ መናገር ያስገድል ነበር። ምናልባት ግንባር ላይ ሆነህ አንዱ ከሌላው ጋር ለመገናኘት ማነህ ስትል አጠገብህ ያለ የሻዕቢያ ወታደር ደረት ላይ 30 ጥይት ይለቅብሃል። ምንም ማድረግ አይችልም። የጠላት ቋንቋ ነው። ነውም ደግሞ በወቅቱ አተረጓጎም ከወሰድ ነው። አምርረው አማርኛ መስማት የሚጠሉበት ደረጃ ላይ ነበር የነበሩት። ልንወጋቸው፣ ነፃነታቸውን ልነፍጋቸው ነው የሄድነው። በእኛ አተረጓጎም ደግሞ የሀገራችንን አንድነት ለመጠበቅ ነው የሄድነው። አፋጅተውናል፣ አጫርሰውናል፣ ተጨካክነናል። ስለዚህም አማርኛ ያስገድል ነበር። አማርኛን የአንድ አማጺ ወታደር ሲሰማ ይደነግጣል። በማስረጃ ላስደግፍ። በቅርብ የዶክተር ፍርዳወቅ ማሞን መጽሐፍ ቀይ ባህር ሲቀላን አውግቻችኋለሁኝ። ቀይ ባህር ሲቀላ ላይ የኢትዮጵያ አየር ኃይል መራር በሆነ ሁኔታ የሻዕቢያ ወታደር ላይ ጥቃት አደረሰ። ከባድ ነበር። በወቅቱ ምርኮኛ የነበሩ አራት ኢትዮጵያውያን ሐኪሞች ስለነበሩ በሙያቸው እነዛን ምርኮኞች ማገዝ ጀመሩ። ምናልባትም ሁሉም ሊሆን ይችላል፣ የአፍ መፍቻ ቋንቋቸው አማርኛ ሊሆን ይችላል። ስለዚህም ሰዎችን እያከሙ የሚነጋገሩት በአማርኛ ነው። እግሩን የተቆረጠ ወይም አካሉ የጎደለ አንድ የሻዕቢያ ወታደር ከምንም ነገር በላይ የሚያስደነግጠው ከአካሉ ይልቅ አማርኛ መስማቱ ነው። አንድ የሚታከመው በአማርኛ ተናጋሪ ሐኪም ነው። ሁለት የጠላት ቋንቋ ነው፣ ያስደነግጠዋል። ይሄንን ስለሚያውቅ ዶክተር ፍርዳወቅ በአማርኛ እንዳያወሩ ለጓደኞቹ ይነግራቸው ነበር። ይህን ጭብጥ ብቻ አንድ አስተዋይ ደራሲ ይዞ ቢሄድ ምን ሊጠበብበት እንደሚችል ገምቱ። ዶክተር ፍርዳወቅ እንደዚሁ በሰላም ካርቱም ከገባ በኋላ ሕፃናት ልጆች አየ። ከረጅም ጊዜ በኋላ ነው ሕፃን ያየው። ሊያናግሯቸው ሲፈልጉ ሕፃናቱ ይሸሹ ነበር። ምን ብለው አሳድገዋቸው ነው? እነዚህ ልጆች በአሁኑ ሰዓት ጉልምስና ውስጥ ነው ያሉት። ማህበረሰብ ውስጥ እንዴት ሊቀላቀሉ ይችላሉ? እንዲህ እያልን ስንፈትሽ አስደንጋጭ አስፈሪ ጊዜ ያ ዘመን አሳልፈናል። በቅርብ እያነበብኩት ያለ መጽሐፍ አለ። ካጠናቀቅኩ በኋላ ለትረካ በሚመች መልኩ አምጥቼ ያሳያችኋለሁኝ። የመንገሻ ከበደ ተሰማ ነው ደራሲው፣ ግለ ታሪኩን የጻፈው። የደጃዝማች ከበደ ተሰማ ልጅ ነው። ቤይሩት ውስጥ ትምህርት ላይ ያለ የእርስ በርስ ጦርነት ተነሳ። የእርስ በርስ ጦርነት ሲነሳ የትም መሸሻ የለውም። ጎረቤት ሀገር ሶሪያ አንድም ኢትዮጵያዊ እንዳይገባ የከለከለች ሀገር ናት። አንድም ኢትዮጵያዊ ምድሯን አይረግጠውም። ኢትዮጵያዊ ግን አማጺ ሆኖ ወደ ሶሪያ ከገባ guerrilla fighting የሚሰለጥነው እዛ ነው። ማንኛውም በኢትዮጵያ ላይ ያመፀ ኃይል guerrilla fighting የሚሰጠው ትጥቅ ተሟልቶለት ወደሚፈልግበት ግንባር እንዲገባ የሚደረገው እዛ ነው። በርካታ ንባብ አለኝ። ኢትዮጵያን በተመለከተ ለማጥቃት ጥረት የሚያደርጉ አማጽያን ለውጊያ ይሰለጥኑባታል። መንገሻ መጠጊያ አጥቶ የእርስ በርስ ጦርነቱን እዛው ቤይሩት ውስጥ ነው ያሳለፈው። ከባድ ነው። መሳሪያን ከልጅነቱ ጀምሮ የሚያውቀው ቢሆንም መተኮስንና ሲተኮስብህ ያለውን ጭንቀት ልትገነዘቡ ትችላላችሁ።
ወቅቱ ደግሞ ከነበረው ሁኔታ ጋር መንገሻን ከታሪኩ እንደምረዳው ሀሳበ ሰፊ ነው። ከማንም ጋር መግባባት የሚችል ነው። የሚያሳዝነው ደግሞ የዛን ጊዜ በነበረች ኢትዮጵያ ኢትዮጵያዊው ከኢትዮጵያዊ ጋር የማይግባባበት፣ ኢትዮጵያዊ ማግኘት አደጋ የሆነበት ነው። ምክንያቱም ሁሉም እንደ ሃይማኖት የራሱን የፖለቲካ ድርጅት ሀሳብ ይይዝና አክርሮ ሌላውን ማየትና መገናኘት የሚጠላበት ነው። እንዴት አስፈሪ የሆነ ሁኔታ እንደተፈጠረን ልብ በሉና ይውልኝ። በእንዲህ አይነት ሁኔታ አልፎ ነው እንግዲህ ግለ ታሪኩን ለመጻፍና ሊያስነበን የበቃው። ይህ እንዴት ተከሰተ ብትሉኝ ሀሳብ ጠባቦች ነን፣ ሩቅ አንመለከትም። የድርጅታችንን አጀንዳ ይዘን ከሌሎች ጋር የመገናኘት አቅም እንኳን የለንም። እንዲህ እየመረመርን እንደዛ አይነት ስቃይ ውስጥ ሶሪያ ላልታስጠጋው ወስና አሳለፈ። ሁኔታዎች ተለዋወጡ። ዘመን ነው ጀግና። ሶሪያ አሳር ውስጥ ሆና ዜጎች ሲበተኑ አያሌዎች ወደ ኢትዮጵያ ገቡ። ኢትዮጵያ ገብተው ረመዳን ላይ ፈጥር ታላቁ ቤተ መንግስት ውስጥ እንዲጠቀሙ እንዲፈጥሩ ሆነ። እኔ በጣም ነው ያስደሰተኝ መንግስት ይህን በማድረጉ። ልብ አድርጉልን የሰሩብንን ዜጎቻችን ላይ ዜጎቻችን በአሳርና ከባድ ጊዜ እንኳን እንዲጠጓቸው የከለከሉን ሰዎች በጣም የምናከብረው ትልቅ ቤተ መንግስት ውስጥ ፈጥር እንዲያደርጉ ረመዳንን የሚያክል ትልቅ ሃይማኖት ስርዓታቸውን እንዲፈጽሙ ሆነ። ለመኑ። ህዝብ ቁና ሙሉ ብር ነው የተመጸወታቸው። እንደውም በእውቀቱ ስዩም humor በምታጭር አባባሉ ትዝ ይለኛል። ሶሪያዊ ይለምንና ገንዘብ ያገኛል። ገንዘቡን ካገኘ በኋላ Fresh Corner ሄዶ የሚበላውን ይሸምታል። ራይድ ይጠራና ወደ ቤቱ ይሄዳል ብሎ አላክቶባቸዋል። አርገውትም ይሆናል ብዬ ገምታለሁ። እና ዝም ብለን ስናስብና ስንጎለጉል ከዓለምም ከጎረቤት ሀገርም ከሌላውም ጋር አያይዘን ስንመረምር የራሳችንን ስናይ ገና ተጽፎ ያላለቀ እልፍ አእላፍ ጉዳዮች ያላት ሀገር ናት። መንግስት በቅርቡ በአያሌ ርዕሰዎች ጉዳዮች ላይ ታክስ ያደርጋል። ለምሳሌ ያህል እኔ አዋሽ ባንክ shareholder አለኝ። በአመት ውስጥ ይህን ያህል ብር ደርሶሃል አሉኝ። እዛው ዕጣ ውስጥ ሰጥቶኝ ስለነበር shareholder ኡ እንዲያድግ እንደምፈልግ ነገርኳቸው። 10 ምናምን ሺህ ብር ለግብር ይዘነዋል አሉኝ። አልከፋኝም። አሪፍ ነው። ሂዱ ባንክ ውስጥ ገንዘባችሁን ስታወጡ ታክስ ትደረጋላችሁ። ገንዘባችሁን ከአንዱ ባንክ ወደ ሌላው ባንክ ስታስተላልፉ ታክስ ትደረጋላችሁ። ለምታገኙት ጥቃቅን service ም ታክስ እንደረጋለን። ለምሳሌ ያህል ዘፍነሽ አንድ ጉዳይ ነበረኝ። ሞል ውስጥ ገብቼ መታጠቢያ ገባሁ፣ ታጠብኩ፣ ዋሽንግተን ሸናሁኝ። እጄን ታጥቤ ስወጣ ጋሼ እዚህ ጋር ይከፈላል አለችኝ። ስንት ነው አልኳት። ጥሩ service ስላገኘሁ ለመክፈል ዝግጁ ነኝ። ከፈልኳት። 10 ብር ነው አለችኝ። 10 ብር አወጣሁና ሰጠኋት። ካርኒው ስትሰጠኝ እዛ ላይ 1 ብር ከ30 ሳንቲም ለሽንት ታክስ ዶኛለኝ። አልገረመኝም። ሁለታችንም ድሃ ከምንሆን፣ መንግስትም ድሃ ህዝብም ድሃ ከምንሆን፣ መንግስት ሀብታም ሆኖ ትልልቅ ሊሰራ የሚያስባቸውን ፕሮጀክቶች ገንዘብ ኖሮት መስራቱ 100% ደግፋለኝ። የሚያሳዝነው አጋጣሚ ግን መጽሐፍን ይቀርጣል። አሁን መጽሐፍ ታክስ ይደረጋል። ይሄ ያሳዝነኛል። ወረቀት ይቀረጣል፣ ኬሚካል ይቀረጣል። እንዲህ የምንጽፋቸው እልፍ አላፍ ጉዳዮች ባሉበት ሀገር ውስጥ በእንዲህ አይነት የቀረጥ ስርዓት ውስጥ የምትይዘው ከሆነ ሊፈላሰፍ ሊጠበብ የሚያስበው ደራሲ ሁሉ ማንቁርቱን ተይዞ ነው ቁጭ የሚለው። የታነቀ እውነቱን ይናገራል፣ የሚያምነው ግን የለውም እንዲሉት ይሆናልና ይህን የሚያገባው አካል ቆም ብሎ ቢያስብበት ጥሩ ነው። ሁለት ድሆች ከምንኖር፣ መንግስትም ችስታ ህዝብም ችስታ ከምንሆን፣ መንግስት ሀብታም ለመሆን የሚያደርገውን ጥረት ግን የምደግፍ መሆኑን ልብ እንድትሉኝ እፈልጋለሁ። ልንጽፋቸው የሚገባ አያሌ ርዕሰ ጉዳዮች አሉ። በአንድ ወቅት አማርኛ ኤርትራ ውስጥ ያስገድል ነበር። አሁን በቅርብ ዩቱብ ላይ አንደኛው ኤርትራዊ ክልል ብንሆን ይሻለን ነበር እያለ በአማርኛ ሲማጸን ሳይ የቋንቋን ታላቅነት፣ የቋንቋን አስማት ባያሌው እንድገነዘብ አደረገኝ። እዚህ ጋር Dictionary of American Literature Characters የሚል ሁለት ቅጽ መጽሐፍ አለ። ቅጽ አንድና ቅጽ ሁለት ነው። ቅጹ ከ1789 እስከ 1960 እና ከ1961 እስከ 2000 ዓመተ ምህረት ድረስ በአሜሪካ ስነ ጽሁፍ ውስጥ ሽልማት የተሸለሙ ደራሲያን ናቸው። ደራሲያኑ ተሸልመው የተሸለመው ስራቸው እና የመጽሐፉ ገጸ ባህሪያት ናቸው እዚህ ውስጥ የተዘረዘሩት። አሁን ይህን እድሜ ልኩን ለሚኖር ደራሲ ካልሆነ በስተቀር እንደኔ አንድ ቀን መሰብሰብ ግድ ለሆነበት ሰው የሚሆን አይመስለኝም። ወይ ለአንድ library ሆኖ አያሌ ሰዎች ሊያዩት የሚችሉበት ቦታ ላይ ቢሆን ጥሩ ነው። ይህም መጽሐፍ ነጋዴ ሞቼ እገኛለሁ፣ አንተ ነህ ይህን መጽሐፍ የሚያስፈልግህ፣ አንተ ነህ ልትገዛኝ የሚገባህ አለኝ። ገዛሁት እና አያሌ እንዳስብ፣ እንድቆዝምና እንዳውጠነጥን አደረገኝ። እንግዲህ ይሄ አሜሪካኖች ባለፉት 300 ዓመት ገደማ በስነ ጽሁፍ የሄዱበትን ዘመን ነው የሚያሳየው። በስነ ጽሁፍ ሄደውበት በ300 ዓመት ውስጥ ደራሲዎቻቸው ተጠበው ለመሸለም የበቁት ናቸው እንጂ በ1789 ምናልባትም በሺህ የሚቆጠሩ መጽሐፍት ተጽፎ ይሆናል ብዬ እገምታለሁ። እንደዛ አስባለሁ እና በጣም ሰፊ ነው። እንደዚህ አይነት ሀሳብ ነው እድገትም የሚያመጣው፣ እንዲያድጉ፣ እንዲበለጽጉ እና በጥልቀት እንዲያስቡ፣ ዓለምንም በምጣኔ ሀብትም ሆነ በኃይል እንዲመሩ ያደረጋቸው አንዱ ይሄ ነው። ይህንን በቅጡ መመርመርም ማጥናትም ይፈልጋል። አሁን እዚህ ላይ ስራዬ ብዬ የማውቃቸውን ደራሲያን ለማግኘት ሞከርኩኝ። ኸርማን ሜልቪልንና ማርክ ትዌንን ብቻ ነው ያገኘሁት። ሌሎቹን አላውቃቸውም። በስም እንኳን የማውቃቸውም አላገኘሁም። እኔ በልምድ ግፋ ቢል ከ25 ዓመት በላይ አሮጌ መጽሐፍ ተራ ስለምውል እውል ስለነበር ስለ ደራሲያኑ በዓለም ላይ ስላለ የስነ ጽሁፍ እንቅስቃሴ አሮጌ መጽሐፍ ተራ በጣም በብዙ ነው የሚነገረውም የሚወራውም እና በስም እንኳን የማውቃቸውን ላገኝ አልቻልኩም። ያም ሆነ ምን ያህል እንደራቁን ነው አሁን ይሄ የሚያሳየው። እኛ ካለንበት አኳያ ባያሌ ርቀውናል። እንግዲህ አሜሪካን 17ኛ ክፍለ ዘመን ላይ የተመሰረተች ሀገር ናት። እቺ 17ኛ ክፍለ ዘመን ላይ የተመሰረተች አገር 300 ዓመታት ምርጥ ደራሲዎቿን በአደባባይ አንቱ ማለቷን ይሄ ጥራዝ ያሳያል። ስለዚህም ማድነቅም መገረምም የግድ ነው። እንግዲህ መንግስት ኖሯቸው ባለፉት ሺህ ዓመታት ሳይናጉ የሄዱ ሀገሮች፣ አሁን ለምሳሌ እንደ UK፣ ዩናይትድ ኪንግደምን ሄደን ብንመረምር ምንድን ነው ልናገኝ የምንችለው ብለን ውስን ነው። አሁን ስለእነሱ የምናውቀው ሼክስፒርን፣ እነ ቻርልስ ዲከንስን እንደዚህ እንጠራለን እንጂ ውስን ነው። ግን በጥልቀት የሄዱበት ነው የሰውን ሕሊና ሰብዕና በቅጡ ለማነጽ። ይህን ደግሞ ውጤታማም ሆነውበታል። እንዳለመታደል እኛን ያደነቃቀፈን ዘመናዊ ትምህርታችን ይመስለኛል። ዘመናዊ ትምህርታችን ላይ አንዴ ፕሮፌሰር መሳይ ከበደ አንድ ጥናቱ ላይ ሲናገር ኢትዮጵያ ጸረ ኮሎኒያሊዝምን በጦረኝነት ተቋቁማ አሸነፈች፣ በዘመናዊ ትምህርት ግን ባርነቱን ተቀበለች ይላል። አያሌ ነው ዘመናዊ ትምህርት ያሳደረብን ተጽዕኖ። የሚያሳዝነው አጋጣሚ ደግሞ በቅጡም አንችለው አሁን ያን ያህል የሰገድንለት ቀዳማዊ ሥላሴ የራሳቸው ፊደል እያላቸው ያን ፊደል አሳድጎ በዛ ፊደል ትውልዱን መግራት ቢችሉ ምናልባትም አብዮቱን የሚያልፉት ነበር ብዬ ገምታለሁ። ያን ባለማድረጋቸው ባርነት ውስጥ ነው ያለነው። የሚታይ ባርነት አይደለም። ወደድንም ጠላን የምናደንቀው የምናከብረው እነሱን ነው። ሰርጎቻችን ላይ እንዴት አይነት ተጽዕኖ ውስጥ እንደገባን፣ ውስኪ ይከፈት ነው የሚባለው። አውቃለሁ፣ ውስኪ ጥሩ ለስለስ ያለ ስካር ይለቅብሃል፣ ክፉ አያናግርህም ምናምን።
ኬኩ የታለ ይቆረስ ነው። እኛ ነፃ ሀገር ነን ብለን ነው የምንለው። 3000 ዘመን ነፃነት እንላለን። ለመባረክ ግን ድፎ ዳቦን የሚያክል እያለን ኬኩ እንትን የምንቆርሰው እንደዚህ አይነት ተጽዕኖቻቸውን እንኳን ብናይ ምን ያህል አስቸጋሪና ፈታኝ ሁኔታ ውስጥ ገብተናል። ቀደም ብዬ እንዳልኩት ስነ ጽሁፋችን ዘመናዊ ስነ ጽሁፍ ገና 117 ዓመቱ ነው። ሁለተኛው ምዕተ ዓመት ላይ ነው ያለነው። ወደኋላ ሄጄ በግዕዝ እነማን ምን ተጠበዋል ብዬ መፈተሽና ለመመርመር ሞከርኩኝ። አሁን ከዚህ ውስጥ በቅጡ ተጠቃሽ የሆኑት ፕሮፌሰር ጌታቸው ኃይሌ ናቸው። ፕሮፌሰር ጌታቸው ኃይሌ በርካታ መጽሐፍት ከግዕዝ ወደ አማርኛ እየመለሱ አስተምረውናል፣ አስነብበውናል። ከማስታውሰው አሁን የአባ ባህሩ መጽሐፍ፣ ብርብራ ማርያም ጋሞ ሲኖሩ የነበረው አባት ከ400ና 500 ዓመት በፊት የጻፉትን የኦሮሞች ታሪክ አስነብበውናል። ደቀ እስጢፋኖስን አስነብበውናል። ምንጫቸው ግዕዝ ነው። ይሄው እዚህ ጋም ደግሞ አንድ የግዕዝ መጽሐፍ አለ። የግዕዝ ስነ ጽሁፍ ጋር ብዙ አፍታ ቆይታ በሚል ርዕስ በ2012 ነው ያሳተሙት። የዛሬ 5 ዓመት ገደማ ነው። እያነበብኩት ነው፣ እኔ እያየሁት ነው። ትልቅ አስተዋጽኦ፣ ትልቅ ዋርካም ነበሩ ፕሮፌሰሩ። ያው ዞሮ ዞሮ ኖሮ ኖሮ ከቤት ዞሮ ዞሮ ከመሬት እንዲሉ ከዚህ ዓለም በሞት ተለይተዋል። ሌሎች ሊቃውንቶቻችን መካከል ዶክተር አክሊሉ ሀብቴ የቀዳማዊ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ በሚል ርዕስ አንድ ጥራዝ ለገጸ ንባብ አብቅተዋል። እኔ እጅ የገባው 2011 ላይ ነው። አየሁት። ዶክተር አክሊሉ የኢትዮጵያን ነባር ትምህርት በቤተ ክህነት በኩል የምንማረውን ትምህርት አንዱ ምዕራፍ አድርገው እዚህ ውስጥ አካተውታል። አንድ ስጋትም ፍርሃትም አላቸው። መጽሐፍቱ ይሰረቃሉ፣ ይጠፋሉ፣ ይቃጠላሉ። ጠላት በወረረን ጊዜ የጠፉ መጽሐፍቶች ነበሩ። ሊቃውንቱ እንደገና መልሰዋቸዋል። አሁን አንድ ትዝ የሚለኝ አስተዋይ ወዳጄ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ከፍተኛ ኃላፊ የነበረው ይኩኖ አምላክ መዝገቡ አንድ ጥናቱ ላይ ሃይማኖተ አበው የሚል መጽሐፍ በጣሊያን ጊዜ ጠፍቶ ነበር። ጠፍቶ አለቃ ለማ እኔ እጽፈዋለሁ አሉ እና ተቀምጠው ምናልባት በዓመት ጊዜ ውስጥ ነው ጽፈው ጨረሱት። ይህን መጽሐፍ ማየት አለብኝ አልኩኝ። በአንድ ወቅት ያነበበውን ምን ያህል የማስተዋል በደንብ የማስታወስ ችሎታ ትምህርቱ ቢያሳድርባቸው ነው ያንን ደግመው ሊጽፉ የቻሉት ብዬ ሄድኩኝ። በኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ቅርስ የሆኑ መጽሐፍት የሚቀመጡበት ክፍል አለ። እዚያ ሄጄ የቤተ መጽሐፍቱን ኃላፊ እንዲያሳዩኝ ጠየኳቸው። አየሁት። በአጋጣሚ ነው ያየሁት። 1962 ላይ ታትሟል። ጥሩ ነው የሆነው። እንደዛም ሆኖ ቤተ ክህነት ተግታ ትሄዳለች። አሁን ይሄ በቀደም የመጽሐፍት አውደ ርዕይ ላይ ነው ያገኘሁት። እስከዳር ደረጀ የምትባል ልጅ ናት። እንዲህ አይቼ ስጓጓና ስቋምጥ አየችና ውሰደው አለች። No ግዴለሽም እገዛለሁ አልኳት። ዳዊት መድገም ፈልጋለሁ አልኳት። No ውሰደው ውሰደው አለች እና ማስታወሻ ነገር እዚህ ላይ ጽፋበት ሸለመችኝ። ለመጽሐፍት ያላት ጥንቃቄ ነው አሁን እዚህ ጋር የሚያሳየው ቤተክርስቲያን እንዴት አድርጋ እንደምትደጉሰው። ህትመቱ ዘመናዊ ቢሆንም አጠራረዙ ግን ዘላለማዊ ነው። ዘላለማዊ ዳዊት ነው። በቃ ይሄን አየሁኝ። ሌላ ምን ያህል መጽሐፍን እንደምናፈቅር፣ የመጽሐፍ ታሪካችን ዘመን ዘለል እንደሆነ የሚያሳየው ይሄ ነው። እዚህ ውስጥ ሁለት ገድላት ነው ያሉት። አሁን ይሄ ለእኔ መጽሐፍም በእንዲህ መልኩ አስውቦ ተጠንቅቆ ጠርዞ ዘላለማዊ አድርጎ ማስቀመጥ የእኛ ቤተክርስቲያን ታሪክ ብቻ ነው የሚመስለኝ። ሌላው ጋር ይኑር አይኑር አላውቅም። አሁን ድርሳነ ሚካኤልና ድርሳነ ገብርኤል ናቸው እነዚህ። ይህን ያህል የምትጠነቀቅ አገር ኑራን እኛ ወደኋላ ሄደን መርምረን ለምንድን ነው ልንደርስበት ያልቻልነው? እዛስ ጋር ምን አለ ብለን ያልጠየቅነው? እንድንጠይቅና እንድንመረምርስ ያልተደረገው ለምንድን ነው ብዬ እንዳስብ ያደርገኛል።
በዚህ ጉዳይ ላይ አንዴ ከዶክተር ተወልደ ጋር ተወያየን። ስንወያይ ዶክተር ተወልደ በ1980ዎቹ ውስጥ የአስመራ ዩኒቨርሲቲ ፕሬዚዳንት በነበረ ጊዜ ወደ ተማሪዎቹን ክረምት ላይ አስመርቆ ከሸኘ በኋላ ሁሌም የሚያጠናው የግዕዝ ቋንቋውን ለማሳደግ ነው። በግል ነው የሚጥረው። በነገራችን ላይ አማርኛን የሚችል ሰው ግዕዝን 75% ከመቶ ያውቀዋል ብዬ ማለት እችላለሁ። ትግርኛን የሚችል ከሆነ ደግሞ percent ኡን ዝቅ ሊያደርግለት ይችላል። ከአማርኛ ይልቅ ግዕዝ በጣም ቅርበቱ በልሳኑ ለትግርኛ ይመስለኛል። በሌላ አባባል እንግሊዘኛ የሚችል ሰው 75% ከመቶ ፈረንሳይ ይችላል ተብሎ ነው የሚታመነው። 75 ወይ ፈረንሳይኛ የሚችል ሰው 75% እንግሊዘኛን ይችላል ተብሎ ነው የሚታመነው። እና እኔም በዚህ ስሌት ነው ሳስብ ትግርኛን የቻለና አማርኛን ያወቀ በግዕዝ ለማንበብ ለመመራመር ይችላል ብዬ አስባለሁ። እና ዶክተር ተወልደ ይሄ ጸጋ ስላለው ክረምት ይጠበብ ነበረ። እንዳውም ይሄንን የመጠበብ ባህሉን አድንቀውና ተገርመው የነገሩኝ ፕሮፌሰር ሽብሩ ተድላ ናቸው። በአንድ ወቅት ተገናኝተን ስንወያይ የገረመኝ እኔ ነኝ እኮ የዲማው ልጅ የሊቃውንቱ ሀገር ልጅ፣ ይሄ ከአክሱም ተነስቶ፣ አክሱም የሊቃውንቱ ሀገር ነው። ለምን እንደዛ እንዳሉ አላውቅም፣ ግን እዛ ተነስቶ ግዕዝ ሲያጠና እኮ አገኘሁት። እኔ ነበር ማጥናት የነበረ። ፕሮፌሰር ሽብሩ እድሉ አልነበራቸውም። የዘመኑ አስኳላ ነው ይዟቸው ሄደው። ዶክተር ተወልደ ግን ወደኋላ ተመልሶ ይመረምር ነበርና በጣም እርባና ያላቸው በእጽዋት ላይ አበው ያደረጓቸውን ጥናቶች፣ ምርምሮች ማግኘቱን ነግሮኛል። አንዷን ምን ያህል ጥንቁቆች እንደሆኑ አበው አንዷን ምሳሌ እዚህ ጋር ጠቅሼ ላስረዳ። ሊቃውንቱ ጎጃምና አካባቢ ሲወያዩ አንድ ቃል ጠፋችባቸው። ስትጠፋ መዝገበ ቃላቱንም ምኑም ለማመሳከር ብዙ ጊዜም ቃጠሎ ምኑም ፍራቻ ኢየሩሳሌምም ኮፒዎች ይቀመጡ ነበር ነው የሚለኝ የእኛ መጽሐፍ። ወደ ዴር ሱልጣን ውስጥ ሊሆን ይችላል። ሌላም እንደዚሁ ለአደራ የሚበቃ ተቋም ውስጥም ሊቀመጡ ይችላሉ። ምንም ጥርጥር የለውም። የእኛ ልጆች እኮ ግዕዝን ተምረው PhD ያቸውን ማግኘት ከፈለጉ አሁን ጀርመን መሄድ አለባቸው። ወደ ራሳችን የመመለስ ባህል ልናዳብር ይገባል። የዚችን የአንዲት ቃል መጥፋትና ያችን ቃል ለማግኘት ሊቃውንቱ የጣሩትን ጥረት ላሳይ። አንዱን አባት በቃ እርሶ ሂዱና ይህን ነገር አጣሩና ኑ፣ ኢየሩሳሌም ይኖራል፣ በዛውም ስርዓተ ጸሎቶትን አድርሰው እችን ቃል አይተው ይምጡልን አሉ። ሊቃውንቱ ሲነጋገሩ ቃሏ ጠፍቶባቸው እሺ ብለው ጉዞ በትግራይ በኩል ነው ያደረጉት። ልክ ትግራይ አንድ ገበሬ በራፍ ላይ ሲደርሱ መሸ። በባህሉ መሰረት የመሸብኝ እንግዳ ነኝ አሳድሩኝ፣ የሚቀጥለው ቀን ጉዞዬን እቀጥላለሁ አሏቸው። ቤተሰቡ በደስታ ተቀብሎ አስገባቸው። ሳዳር ቁጭ ብለው የሚበላውን የሚጠጣውን ምናምን ቀርቦላቸው አርሶ አደሩም ከቤት መጥቶ ሞፈሩ ውጭ ተሰቅሎ ከብቱም በየበረቱ ገብቶ ሲጨዋወቱ መነኩሴው ዝም ብሎ ልብ ብለው ነው የሚያደምጡትና የሚያስተውሉት። ሲያስተውሉ እናትየው ምናልባት ልጃቸውን ወይም አንድ አጋራቸውን አንቺ ወደይ ሕጂ መጎጎ ፎይዝዮ አሏት። ትግርኛው የእኔ በነገራችን ላይ 75% ከመቶ አማርኛ የምትችል ከሆነ ትግርኛ ትችላለህ የምለውንም ሕግ አክብራችሁልኝ ሲሎ ፎይዝዮን ነው ፍለጋ የሄዱት። አስሽልኝ ነው፣ ማሰስ የሚለው ቃል ጠፍቷቸው ነው ሊቃውንቱ አባን ወደ ኢየሩሳሌም ይላኳቸው የነበሩት። አባ ንቁ ሆነው ያደምጡ ስለነበረ ፎይዝዮ ላይ ደረሱባት። ማሰስ ነው። በዛ ምክንያት አባ ሀሳባቸውን ቀይረው ወደ ኢየሩሳሌም መሄድ ትተው ወደ ገዳማቸው ተመለሱ ብሎ አጫውቶኛል። እዚህ ድረስ ነው የሚሄዱት። እኛ ለምንድን ነው ልናውቀው ያልቻልነው? እጠይቃለሁኝ፣ እመረምራለሁኝ። አብረን እንመረምርና አሰብንበት እንደርሳለን። ምክንያቱም እንዲህ አይነቶቹን ነገሮች ስናጠና ስንመረምር ነው ትልልቆቹን ሊቃውንቶቻችንን የምናውቀው። አሁን አለቃ ለማን ቅድም አንስቻለሁኝ። እንደገና ሃይማኖተ አበውን ቁጭ ብሎ መጻፍ ምን ማለት ነው? አንዳች የሚያክል ጥራዝ ነው። አይቼዋለሁኝ። ምናልባትም ከዚህ አይተናነስ ይሆናል። ይሄንን ቁጭ ብለህ ቃል በቃል መጻፍ። እስኪ የእናንተ የራሳችሁን ጸጋ መርምሩ። ፍቅር እስከ መቃብርን አንብባችሁታል ብዬ ተስፋ ላድርግ። ፍቅር እስከ መቃብር እንደገና ጻፉት ብል ሳታዛንፉ ትጽፋላችሁ። የዛኛው ትምህርት ዝንፈት የሚባል ነገር የለም። እውነቱን ቁጭ የማድረግ ባህል አለው። ስለዚህም ስለ ራሳችን መመርመር ማወቁ ማለፊያ ነው። አሁን ሰዎች ነግረውን ከምንደነቅና ከምንገረም ራሳችን ብንደርስበት ጥሩ ይሆናል። አንድ ወዳጄ በአንድ ወቅት ህንድ ሄደና ኦሾ የሚባል በአንድ ወቅት በጣም ተሰሚነት ያለው አያሌ መጽሐፍት የጻፈ የራሱ ተከታዮች ያሉትን ሊቅ ያገኘዋል። ያገኘው ደረጀ የሚባል ልጅ ነው። ነፍሱን ይማረው፣ በቅርብ አርፏል። አግኝቶት ከኢትዮጵያ ነው የመጣሁት ሲለው ውዳሴ ማርያምን አንብቤያለሁ አለው። እኔ ደነግጣለሁ፣ እናንተም ትደነግጣላችሁ ብዬ ገምታለኝ። ኦሾ ውዳሴ ማርያምን አንብቦታል። እኛ እንግዲህ ይሄ አደባባይ ያሉ ወንጌላት ናቸው። ወደኋላ ያሉ እስካሁን የማናቃቸው ሊቃውንቱ ግን በጥንቃቄና በጥበብ የያዟቸው ምን ያህል ነው ልናቅ ሞክረው። አሁን ዶክተር አክሊሉ በስጋት ነው ምንጩ አለመድረቁ የሚደንቅ ነው ይላሉ። እኔ ቴዎድሮስ ካሳ የሚባል የቤተ ክህነት ስዕልን መሳል የሚወድና በዚህ ላይ መጠበብ ስራው የሆነ ወዳጄ አንድ ኤግዚቢሽኑን አሳየኝ። ኤግዚቢሽኑ አጠገብ አበው ብራና ፍቀው ቀለም በጥብጠው ሲጠበቡ አየሁ። ልክ እንደዚሁ ተጠርዞ እያንዳንዱ ወንጌል፣ እያንዳንዱ ገድል፣ ድርሳናት አስተዋልኩና ምንጩ አልደረቀም። ዶክተር አክሊሉ ዝም ብለው ነው የሰጉት። እንግዲህ ስለራቁም እዚህ ያለውንም ስለማያውቁት ነው። እና ያም ሆነ ይህ እዚህ ላይ መትጋት ያለብን ይመስለኛል። ስንተጋ ሀሳበ ሰፊ እንሆናለን። ሀሳበ ሰፊ ስንሆን ጥበትን፣ ራሳችንንም ሌላውንም ዝቅ አድርገን ማየትን፣ በትንንሽ አጀንዳ መነታረክን እንተዋለን። ልብ አድርጉልኝ። መጋቢት 24 2003 ዓመተ ምህረት የህዳሴው ግድብ መሰረት ድንጋይ ሲጣል ኢትዮጵያ የዘላለም እንቅልፏን መስዋዕት አድርጋለች። ስለሆነም ሁላችንም ሀሳበ ሰፊ ሆነን እንዴት ነው አንድነታችንን ጠብቀን የሀገራችንን ደህንነት አስከብረን የተሻለች ሀገር የምንፈጥረው? ይህ ነው ሊያስጨንቀን የሚገባው። ሰላም በምድራችን ላይ ይስፈን።